ፓስተር እንዳለው የእግዚአብሔር መንፈስ በዚህ ስፍራ አለ። ጌታ የተባረከ ይሁን። ዛሬ አባቶችን በእህቶች ministry፣ በ women ministry እንኳን አደረሳችሁ ማለት እንወዳለን እና ለዛ ነው ወደዚህ የመጣሁት ወክለውኝ ማለት ነው። እግዚአብሔር ይመስገን። ይሄ ጅማሬያችን ነው። እናንተ ደግሞ በዚህ በታናሹ ጅማሬያችን ደስተኛ ከሆናችሁ ፍጻሜው በደንብ እየበዛና እየሰፋ ነው የሚሄደው ማለት ነው በየአመቱ። ወንድሞችን ማስደነቅ፣ surprise ማድረግ በጣም ከባድ ነው። ቶሎ እንደኛ በጥቂት ነገር እንደው በርገግ አትሉም እና እንደው ከዚህ ጋር አያይዞልን ቶሎ surprise መሆን ወይ መደነቅን እግዚአብሔርን ከማመስገን አንጻር እንደዛ ካሰባችሁልን ደስ ትሰኛላችሁ ብለን እናምናለን። አትደሰቱም ማለት ሳይሆን እንደው በጣም በቃ እምባ እምባ እስኪላችሁ surprise እናርግ ብንል የሚሳካ አይመስልም። ጠንካሮች ናችሁ፣ ያው ቤቴም ስላለ ማለት ነው። እግዚአብሔር ይመስገን። አንድ ክሊፕ አለ፣ ሁለት መልእክቶች አሉን። ከዛ በኋላ የ women ministry አስተባባሪዎች ወደዚህ ወደፊት ይመጡና አባቶች ባላችሁበት ትቆሙና ከእህቶች መካከል የሚባርካችሁ ሰው አለ። ዛሬ በቃ እንደ እግዚአብሔር ቃል በእግዚአብሔር ፊት ይዘናችሁ ልንቀርብ ወደናል እና አባትነት ከ biologically ከመውለድ ብቻ የሚመጣ አይደለም። አሁን ቅድም ይናገር ነበር ፓስተር፣ ከእግዚአብሔር የተሰጠ ነው። ስለዚህ ወንድ የሆነ ሁሉ ሊቆም ይገባል፣ ልንባርከው ስለምንፈልግ ማለት ነው። እዛ ውስጥ አባትነት ስላለ ማለት ነው። እና እግዚአብሔር ይመስገን። ከአባቶች ለአባቶች አጭር ግጥም አለን። ከዛ በፊት ደግሞ ከልጆች ለአባቶች ግጥም አለ። ስለዚህ ከልጆች የሆነውን ክሊፕ እሱ በክሊፕ ነው የተዘጋጀው። ከዛ በኋላ ደግሞ ከአባቶች የሆነውን ከአባት እንሰማለን ማለት ነው። እግዚአብሔር ይርዳችሁ አባቶች። ይሄ የልጆቻችን መልእክት ነው። አላረጋችሁትም እያልን አይደለም፣ ግን ይብዛላችሁ በእውነት። ቀጥለን ከአባቶች ግጥም እንሰማና እናንተን በእግዚአብሔር ፊት ይዘን የምንቀርብበት ጊዜ ይሆናል። ታዴን ወደዚህ እጠራለሁ። አባቶች ከአባቶች ሲመጣ በጭብጨባ አትቀበሉትም? ታዴ?
ከአባቶች ለአባቶች እንዴት እንዳለች አልገባኝም። ለአባቶች እንግዲህ አባት የሚለው ልጅ ነው። ልጆችን ወክዬ ነው የጻፍኩት። ምክንያቱም አባት ራሱን ወክሎ ራሱን አይሆንም። እንግዲህ ይቅርታ፣ አባቶችን ስለ አባቶች አይደለም ማለት የልጆችን ስፍራ ወክዬ ነው የሞካከርኩት፣ ግን ያው ብዙም አይደለም። ግን የሚወክለው ይህ ግጥም የሚወክለው እዚህ ውስጥ ያላችሁትን አባቶችንና አገር ቤት ያሉትን ነው። ጽሁፉ ምናልባት ማች የማያደርግ ነው። ከዚህ ውጪ ከምታዩት ነገር ካለው አባቶች ጋር የማይዛመድ ከሆነ ይቅርታ። አንተ ማለት እኔ፣ እኔ ማለት አንተ፣ አምላክ በፈቃዱ አንተን እንደሰራህ ልክ እንዳበጃጀህ እኔንም በአምሳልህ በምስልህ ቀለም ከጉልበቴ ቀድቶ በጥበቡ ሰራኝ። እኔ ያንተ ክፋይ። አንተ ማለት ለእኔ የኔነቴ ትርጉም፣ ሰው የመሆን ልኬ፣ ሁለንተናዬ ነህ ማንነት ማዕረጌ። በሄድኩበት ሁሉ ስምህ መጠሪያዬ፣ እቅፍህ የሚያሞቀኝ ክንድህ ማደሪያዬ፣ ሁሉን ያሳየኸኝ ፍቅሬን አስተማርከኝ የሕይወቴ መምህር፣ ውለታ ስንቄ ነው፣ ምክርህ ምርኩዜ ነው ምክንያት ለመኖሬ። ቃልህ የሚያበረታኝ ቅን ልብህ የሚራራ፣ ሁሉን አፍቃሪ ልብ ከሁሉም ይበልጣል። በድዬህ እንኳን ይቅርታህ ይልቃል። ለእኔ ያለ ፍቅር ከባህር ይጠልቃል። የአባትነት ምክርህ ጥበብን ይረቃል። አሃዱ መምህሬ ከእናት መለስ ከአቡጊዳ በፊት ያስተማርከኝ በሳር የሕይወትን ዜማ የመኖርን ቅኝት ከሁሉ ይበልጣል። አባቴ ፍቅር ነህ መኖሬን ያስጌጥህ። ለእኔ ያረክልኝ የሆንክልኝ ሁሉ ቢያወራ ቢቆጥረው አይገልጽህም ልክህን።
ገጽህ ከገጼ ጋር ያስተያየ ሁሉ ያንተን መልካምነት፣ ያንተን አባትነት ሳይነገር ያውቃሉ። አባ፣ ያንተ ውለታ እንደ ሰው እንደው በጥቂቱ ለመጥቀስ ዳድቼ ብዕሬን ቀለም ግቼ የልቤን በሙሉ መግለጽ እንኳን ባልችል ጥቂቱን ብናገር፣ አንተ ማለት እኮ ከአቅምህ በላይ ሰርተህ ጊዜ ሳይገድብህ በነተበ ልብስህ ራስን አዘምመህ እኔን ስታቀና ያልተዘመረልህ የሕይወት መንገድ ጀግና አባ፣ ለእኔ ስትል ከእናቴ ልጥቅ፣ እዚህ ጋር ልብ በሉ። አባ ለእኔ ስትል ከእናቴ ልጥቅ ከእናቴ ምልስ ያልሆንከው ምን አለ? በእቅፍህ ያሞከኝ፣ በእጅህ ያጎረስከኝ፣ የመኖሬ ድምቀት፣ የማትሻር እውነት፣ አባት አንተ እምነት፣ እውነት የአባትነት ፍቅር እንዳይጎልብኝ፣ ደስታ እንዳይጎልብኝ፣ ያንተን ደስታ ሽጠህ ደስታ ስትገዛልኝ፣ ያንተን ምቾት ሽጠህ ምቾት ስትገዛልኝ፣ ያለ እረፍት ሮጠህ እኔን ያቀናኸኝ፣ በምድር ተሽከርክሬ በሰማይ በርሬ የቱን ያህል ርቄ የትም ስፍራ ቢኖር መልክህ ገጽታዬ በየት ክብህ አለህ። እኔ ያንተ አምሳል ቅጂ ማንነትህ የቱንም ያህል ዘመን አብረኸኝ ነህ አንተ። ስምህ ተነጥሎ ሙሉ አይሆንም ስሜ፣ ምክርህም ስንቄ ነው ፍቅርህም አቅሜ። አመሰግናለሁ።
ታዴ እግዚአብሔር ይባርክ። ከ Women Ministry አስተባባሪዎች ወደዚህ ፊት ትመጡና ከዛ ወንድሞች ደግሞ ባላችሁበት ትቆሙና እንጸልያለን። ያው እዚህ ጋር እና እጃችንን ወደ ጉባኤው እኛ እንዘረጋለን። ከእህታችን ሚጡ ጋራ እንጸልያለን ማለት ነው። አባቶች፣ ወንድሞች እባካችሁ ባላችሁበት ቁሙ። ወንድሞች ሁሉ ነው ያልነው።
እሺ፣ እንግዲህ አንቺ ጸልይላቸው ብለውኝ ለምን እንደሆነ አላቅም፣ ግን መንፈስ ቅዱስ ነው የሚባርከው። በእኔም ውስጥ ሆነ በማንም ውስጥ ከኔ የበለጡ ብዙ እናቶች አሉ። ግን እግዚአብሔር እንግዲህ ለምን ይህን እንደወደደ አላቅም። ግን ቃል ላነብ አልኩኝና ግን አንድ መዝሙር በልቤ መጣ። ይህን ራሱ እጃቸውን ዘርግተው ቢዘምሩ በቃ እግዚአብሔር ቀሪ ዘመናችንን ቀሪ ዘመናቸውን እንዲባርክ ይሄ ነው ምኞቴ ብዬ አልኩና ያችን መዝሙር ሁለት ሶስቴ ዘምረን እንጸልይና እንጨርሳለን። ደግመ ደግመ ባርከን አሁንም አሁንም ረክተናል ጠግበናል አንልም አንልም፣ ጽዮን ስንደርስ ብቻ ነው እርካታችን፣ እስከዚያው ግን መግበን አባታችን። ስንደርስ ብቻ ነው እርካታችን፣ እስከዚያው ግን መግበን አባታችን። ደግመ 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 ባርከን አሁንም አሁንም ረክተናል ጠግበናል አንልም አንልም፣ ጽዮን ስንደርስ ብቻ ነው እርካታችን፣ እስከዚያው ግን መግበን አባታችን። ጽዮን ስንደርስ ብቻ ነው እርካታችን፣ እስከዚያው ግን መግበን። እስቲ ለመጨረሻ ደግመ ደግመ ባርከን አሁንም አሁንም ረክተናል ጠግበናል ሰማይና ምድርን የፈጠርክ ትልቅ እግዚአብሔር አባታችን እናመሰግንሃለን። አባቴ ሆይ አመሰግንሃለሁ። አባታችን ስለሆንክ፣ ልጆች ስላልከን እናመሰግንሃለን። ደሞ ጌታ ሆይ ጊዜያዊ አባት ሳትሆን የዘላለም አባት ስለሆንክ እናመሰግንሃለን። እግዚአብሔር ሆይ ደሞ በዚህ ምድር ላይ ስለሰጠህን ስለነዚህ አባቶች እጅግ አድርገን እናመሰግንሃለን። በእውነት ጌታ ሆይ ብዙ ዘመን ብዙ ጌታ ሆይ ታላላቆች፣ እንደገና ደግሞ አዳዲሶች፣ ታናናሾች፣ ብዙ አባቶች በመካከላችን አሉ። እግዚአብሔር አምላክ ሆይ ብዙ ምሳሌ ሆነው ብዙ እግዚአብሔር አምላኬ ሆይ አብረውን የሄዱ፣ የተጓዙ፣ ያገዙ እግዚአብሔር ሆይ ስለነዚህ አባቶች እናመሰግንሃለን። ስለሰጠሃቸው እድሜ እናመሰግንሃለን። ስለሰጠሃቸው ጤና እናመሰግንሃለን። እግዚአብሔር አምላክ ሆይ በመንገዳቸው ሁሉ መርተህ እዚህ ስላደረስካቸው እናመሰግንሃለን። አሁንም ደግሞ ቀሪ ዘመናቸውን በእጅህ አሳልፈን እንሰጣለን። በኢየሱስ ስም ቀሪ ዘመናቸው የተባረከ ይሁን። እንደዘመሩት እግዚአብሔር ሆይ እዛ አንተ ያለህበት መድረሻቸው ጽዮን እስኪደርሱ ድረስ እግዚአብሔር ሆይ በዚህ ምድር ላይ ሁሉ ደግፈህ አግዘህ እግዚአብሔር ሆይ ታደርሳቸው ዘንድ እኔ እለምንሃለሁ። ቤታቸው በደስታ ይሞላ፣ ዘመናቸው በደስታ ይሞላ። እግዚአብሔር ሆይ በልጃቸው፣ በልጅ ልጆቻቸው፣ እግዚአብሔር ሆይ በዘር ማንዘራቸው ሁሉ የደስታን እግዚአብሔር አምላኬ ሆይ ጌታ ሆይ በረከት ታሳጭዳቸው ዘንድ በኢየሱስ ስም እለምንሃለሁ። እግዚአብሔር አምላኬ ሆይ በጤንነት ይባረኩ። እግዚአብሔር ሆይ ከዚች ዓለም አንተ ጠርተህ እስኪሄዱ ድረስ በሙሉ እግዚአብሔር አምላኬ ሆይ ጤንነት የተባረኩ ይሆኑ ዘንድ እኔ እለምንሃለሁ። እግዚአብሔር አምላኬ ሆይ በነፍስም በስጋም በሚያስፈልጋቸው ነገር ሁሉ አምላኬ እንደ ባለጠግነቱ መጠን እግዚአብሔር አምላኬ ሆይ ይሞላባቸው ዘንድ እኔ እለምንሃለሁ። በልጆቻቸው ልባቸውን አሳርፍ። እግዚአብሔር ሆይ በሚያገለግሉበት ነገር ሁሉ ልባቸውን አሳርፍ። ለአንተ የሚሮጡ ይሁኑ። ለአንተ ከዚህ በላይ የሚሰሩ ይሁኑ። ለቤትህ ከዚህ በላይ የሚያገለግሉ ይሁኑ። እግዚአብሔር አምላኬ ሆይ የጠላትን ስራ የሚያፈርሱ ቀድመው እግዚአብሔር አባት ሆይ እንደ አባት፣ እንደ መሪ፣ እግዚአብሔር አምላኬ ሆይ እንደ ቤት ራስ እግዚአብሔር ሆይ የጠላትን ስራ እያፈረሱ እግዚአብሔር ሆይ ቤተሰቦቻቸውን የሚመሩ ይሁኑ። በዚህ በረከት ባረክናቸው። እግዚአብሔር አባት ሆይ ለቤታቸው፣ ለዚህ ቤተ ክርስቲያን፣ ለእኛ በረከት አድርገህ ስላስቀመጥካቸው እናመሰግናለን። እግዚአብሔር አባት ሆይ ገና የሚወልዱ፣ የወለዱ፣ የልጅ ልጅ ያዩ እግዚአብሔር ሆይ ሁሉን ባረክን። እግዚአብሔር አምላክ ሆይ ደግሞ አንተ ስለባረካቸው እናመሰግናለን። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።
በልቤ የተቀመጠውን የእግዚአብሔርን ቃል አካፍላችኋለሁ። ያው የኔን አጭር ጊዜ ታውቁታላችሁ እና ባለችኝ አጭር ጊዜ እግዚአብሔርን ቃል አካፍላችኋለሁ። እግዚአብሔር የተባረከና የተመሰገነ ይሁን። ያው አገልግሎቱን የያዝኩት ከ6 ወር በፊት ነው። እንዴት ለውጥ ምናምን እንደሆነ አላውቅም። Schedule ያደረግኩት ከ6 ወር በፊት ነው። ስለዚህ ፋይሌ ውስጥ አለ። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሁለት መልእክቶች አሻሙኝና ጠዋት አገልግሎት ነበረኝና ያው ኦንላይን አገልግሎት ነበረኝና እዛ ደግሞ በጣም ብዙ ልጆች ስላሉ፣ ወጣቶች ስላሉ ያኛው ለወጣቶች የሚሆን ነው ብዬ ወደዛ አደረግኩት። ሁለተኛውን መልእክት ይዤ ወደዚህ መጣሁኝ። እግዚአብሔር የተባረከና የተመሰገነ ይሁን። ያኛው መልእክት እንደ አባት አባት ስለሆንኩኝ የአባት መልእክት ነበረ። እዚህ ደግሞ ብዙ አባቶች ስላላችሁ ከእናንተ እኔ ብሰማ ደስ ይለኛልና ያንን የአባት መልእክት ወጣቶች ለበዙበት ለዛ አድርጌያለሁ። ዛሬ ከእናንተ ጋር በልቤ የተቀመጠ ጥቂት ቃልን አካፍላችኋለሁ። እግዚአብሔር የተመሰገነና የተባረከ ይሁን። ይበቃል የሚል ነው። ይበቃል የሚል ነው መልእክቴ። ወደ መልእክቴ ወደ ውስጡ እየገባው ሲሄድ ምን ማለት እንደሆነ በደንብ አድርጎ ይገባችኋል።
አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 6 ጀምሮ ያለ የእግዚአብሔር ቃል ነው። እግዚአብሔር የተባረከና የተመሰገነ ይሁን። ይህንን ቃል የሚናገረው ሐዋርያው ጳውሎስ ነው። ሁላችሁም እንደምታውቁት ሐዋርያው ጳውሎስ ሐዋርያ ነው። ሐዋርያው ጳውሎስ ወንጌላዊ ነው። ሐዋርያው ጳውሎስ እረኛ ነው። ሐዋርያው ጳውሎስ ይተነብያል። ሐዋርያው ጳውሎስ ራእይ ያያል። በእግዚአብሔር ጸጋ የሞላ ሰው ነው። በሁሉ መንገድ በሁሉ አቅጣጫ የእግዚአብሔርን ሕዝብ እግዚአብሔር በሰጠው ጸጋ የሚያገለግል አገልጋይ ነው። ግን በጣም የሚገርማችሁ ደግሞ አማኝ ነው። ከአማኝነቱም ደግሞ አልፎ እንደኔና እንደናንተ በእግዚአብሔር መልክና አምሳል የተፈጠረ በዚህ ምድር የሚመላለስ ሰው ነው። እንደ ሰውነቱ የሚያስፈልገው ነገር አለ ማለት ነው። ልክ እኛ እንደሚያስፈልገን ማለት ነው። አንዳንድ ጊዜ በእግዚአብሔር ቤት የሚያገለግሉ አገልጋዮች እንደ መልአክ እናያቸዋለን። የሚጎላቸው ነገር እንዳለ አናስብም። ስለዚህ በእግዚአብሔር ቤት ሲመላለስ ሲያገለግል እንደ ሰው ሲወጣና ሲገባ እንዴት አድርጎ እንደኖረ የሚያሳይ ቃል ነው። እንዴት አድርጎ እንደኖረ፣ እኔና እናንተ እንዴት መኖር እንዳለብን የሚያሳይ ቃል ነው። ምክንያቱም ያለንበት ዓለም የፉክክር ዓለም ስለሆነ፣ ያለንበት ዓለም የማነስና የመብለጥ ዓለም ስለሆነ፣ አንዱ ከሌላው ተሽሎ መታየት የሚፈልግበት አይነት ዓለም ስለሆነ፣ ይሄ በውጭ ባሉት ዓለሞች ብቻ ሳይሆን በዚህም በእግዚአብሔር ቤትም ያለን እየሄድንበትና እየኖርንበት ያለ ጉዳይ ነው። ሁላችንም በማንኛውም አይነት ሁኔታ ከአንድ ሰው ተሽለን መታየት እንፈልጋለን። በልጠን መታየት እንፈልጋለን። እና አንዳንድ ጊዜ የሚበቃ ነገር አግኝተን አይበቃንም የሚል አይነት አመለካከትና አስተያየት አለን። ስለዚህ ሐዋርያው ጳውሎስ ከዛ ተነስቶ ይበቃል የሚለው ነገር አለ። ቃሉን ላንብላችሁ፣ እንዲህ ይላል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 ላይ ኑሮዬ ይበቃኛል ለሚለው እግዚአብሔርን መምሰልና እጅግ ማትረፊያ ነው ይላል። በጣም የሚገርም አይነት አነጋገር ነው። ኑሮዬ ይበቃኛል የሚለው እግዚአብሔርን መምሰልና እጅግ ማትረፊያ ነው ይላል። እማተርፍበት ጉዳይ ነው። ይበቃኛል ስል አተርፋለሁ ብሎ ነው የሚናገረው። ያ ደግሞ እግዚአብሔርን መምሰል ነው። እግዚአብሔርን የምመስልበት መንገድ ነው። እግዚአብሔርን ደስ የማሰኝበት። ጌታ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ አንዳችም ከምድር የሆነ ነገር አልወሰደም። ይበቃኛል ብሎ ነው የመጣውና እኔም ደግሞ ያለኝና የተሰጠኝ ነገር ይበቃኛል። እንደውም ሲናገር ወደ ዓለም ምንም እንኳን አላመጣሁምና አንዳችም ልወስድ አልችልም። በጣም አይገርማችሁም? ይሄ ኢዮብም የተናገረው ቃል ነው። ወደዚህ ምድር ራቁቴን መጣሁ፣ ራቁቴን እመለሳለሁ። ዛሬ በዚህ ምድር ስንመላለስ የምንወዳደርባቸውና እንትን competition ውስጥ የምንገጥምባቸው ነገሮች ሁሉ ትተናቸው የምንሄድ ነው። ይዘነው የምንሄደው ኢየሱስን ብቻ ነው። አሜን። ኢየሱስን ብቻ ነው ይዘነው የምንሄደው። ስለዚህ ወደዚህ ምድር ምንም ነገር ይዤ አልመጣሁም። እዚህ ከመጣሁ በኋላ ያገኘሁትና ያፈራሁት ነው። እዚህ ከተጠቀምኩበት በኋላ ደግሞ፣ እዚህ ከተገለገልኩበት በኋላ ደግሞ ይሄ ከሌሎች ሰዎች ጋር compete ያደረግኩበት፣ የተወዳደርኩበት፣ የተጨናነቅኩበት፣ የማይገባ ችግር ውስጥ የገባሁበት ነገር ሁሉ መጨረሻ ትቼው ይሄዳለሁ፣ ትቼው ይሄዳለሁ። ግን አንድ ስሌትን ተምሬያለሁ። አንድ ስሌትን ተምሬያለሁ። ሁሉ የእግዚአብሔር ሰው ይህንን ስሌት ቢማር እንዴት በጣም ደስ ይለኛል ነው የሚለው። አንድ ስሌት ተምሬያለሁ። ያለኝ ይበቃኛል ማለት ማትረፊያ ነው ይላል። ይህንን ስሌት ተምሬያለሁ። ያለኝ ይበቃኛል ባልኩ ቁጥር እያተረፍኩ ነው የሚሄደው። ባለኝ መኖር ከቻልኩኝ በሌላውም በሚመጣው መኖር አያቅተኝም። እና ያለኝ ይበቃኛል ማለት ማትረፊያ ነው ብሎ ሲናገር እንመለከታለን። ስለዚህ በዚህ ምድር ሲመላለስ ደስ ብሎት፣ ደስ ብሎት ተደስቶ እንዲኖር ያደረገው ትልቁ ነገር ምንድን ነው? ያለኝ ይበቃኛል የሚለውን ነገር ስለተለማመደ ነው። የሕይወቱ መርህ ስላደረገው ነው። እግዚአብሔር ይመስገን።
አሁን ያለኝ ይበቃኛል የሚለውን ነገር ገና ወደዛ ስንሄድ በደንብ አድርጎ ይገባናል። እኔና እናንተ እፎይና እርፍ ብለን እንድንቀመጥ ያደርገናል። እንደገና ፊልጵስዩስ ምዕራፍ 4 ከቁጥር 4 ጀምሮ በጣም ሁላችንም የምናውቀው እና አንዳንድ ቦታ ላይ በቃ ስለ ደስታ ስንናገር፣ ሰዎችን ለማጽናናት ስንሄድ፣ ምናልባት ሰው የሞተበት ወይንም ደግሞ ሰው የተለየው ሰው ጋር ሄደን ስንሄድ የምንናገረው ክፍል ነው። ይሄ ቃል ብዙ ጊዜ እናነበዋለን። እኛ የምንወደው ቃል ነው። ይህንን ቃል ሐዋርያው ጳውሎስ የት ሆኖ ጻፈው ብለን ስንጠይቅ እስር ቤት ሆኖ ነው የጻፈው። የደስታ መልእክት ነው። የደስታ መልእክት ነው። መቼም እያንዳንዳችን እስር ቤት ተቀምጠን ወይንም ደግሞ ችግር ውስጥ ሆነን የደስታ ነገር እናስተላልፋለን ብንል በሰዎች አመለካከት እንደ ሞኞች ነው የምንቆጠረው። ግን ሐዋርያው ጳውሎስ እዛ እስር ቤት ሆኖ ይህን መልእክት ያስተላልፋል። እንዲህ ይላል፣ ሁልጊዜ በጌታ ምን ይበላችሁ? ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ። ጌታ ምንድን ነው ይላል? ቅርብ ነው። ይሄ የምናመልከው አምላክ እግዚአብሔር አንዳንዶች እንደሚሉት ሩቅ አምላክ አይደለም። በመንፈሱ ለእኛ የቀረበ አምላክ ነው። ከዛም አልፎ ደግሞ በመንፈሱ በውስጣችን የሚኖር ነው። ክብር ለኢየሱስ ይሁን። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አሳውቁ እንጂ በአንዳች አትጨነቁ። ይኸው ያለኝ ይበቃኛል ማለት ካልቻልን እየተጨነቅን ነው የምንኖረው። እንጨነቃለን፣ ጭንቀት ውስጥ እንገባለን። ላለመጨነቅ ከፈለጋችሁ ምን አድርጉ ይላል? በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አሳውቁ። ሊሰጥ ወደሚችለው፣ የጎደላችሁን ነገር ሊሞላ ወደሚችለው ወደ እግዚአብሔር ነገራችሁን አሳውቁ እንጂ አትጨነቁ። አትጨነቁ። መጨነቅ አያስፈልግም። የሚያኖር እግዚአብሔር አለ። የጎደለን የሚሞላ እግዚአብሔር አለ። ያነሰን የሚጨምር እግዚአብሔር አለ። ዛሬ መልእክቴ ለእናንተ ምንድን ነው? ያለኝ ይበቃኛል የሚባለው ነገር ስትለማመዱ በጎደላችሁ ነገር እግዚአብሔር እንደሚሞላላችሁ ነው። የሚሞላ እግዚአብሔር አለ። የሚጨምር እግዚአብሔር አለ። ክብር ለኢየሱስ ይሁን። እንደውም ምን ይላል? አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ይጠብቃል። ምክንያቱም ጎደለን በምንልበት ጊዜ ሁሉ ምን እየሆንን ነው? እየተጨነቅን ነው። እየታወክን ነው። አእምሯችን እየተረበሸ ነው። Stress እየያዘን ነው። የደም ግፊት እየጨመረ ነው። ስለዚህ ወደ ጌታ ወደ እግዚአብሔር ስትቀርቡ ባላችሁ እንዴት እንደምትኖሩ ስለሚያለማምዳችሁ፣ ስለሚያሳያችሁ ምን ትሆናላችሁ? እርሱ አእምሯችሁን ሁሉ በሚያልፍ ሰላም ልባችሁንና ሀሳባችሁን ይጠብቃል። እና ይህንን ብሎ እሱ ራሱ ይናገራል። ለዚህ እኮ ነው እኔ በጌታ ደስ ስለሚለኝ፣ ሃሌሉያ፣ የሚያስጨንቀኝን ነገር ሁሉ በእሱ ላይ ስለምጥል፣ አእምሮን ሁሉ በሚያልፍ ሰላም ልቤንና ሀሳቤን ስለጠበቀው፣ ሐዋርያው ጳውሎስ እንዴት ትኖራለህ ብላችሁ ከጠየቃችሁኝ ለእናንተ የምሰጠው መልስ የምኖርበት ኑሮ ይበቃኛል የሚለውን ተምሬያለሁ ይላል። ሃሌሉያ። በቃ የምኖረው ኑሮ ይበቃኛል። ለምን? እግዚአብሔር ደስ ያሰኘኛል። ለምን? አእምሮን በሚያልፍ ሰላም እግዚአብሔር ይሞላኛል። ክብር ለኢየሱስ ይሁን። ጠዋት በባረኩበት በረከት እናንተን ልባርካችሁ። የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር አእምሮን በሚያልፍ ሰላም ይሙላችሁ። ሰላሙን በውስጣችሁ ያስቀምጥ። በረከቱን በውስጣችሁ ያስቀምጥ። እግዚአብሔር አምላክ የልመናችሁን ድምፅ ይስማ። እግዚአብሔር አምላክ ፊቱን ይመልስላችሁ። ዛሬ ብዙዎች የእግዚአብሔር ፊት ስላልተመለሰልን ነው። እግዚአብሔር ከእኛ በተለያየ መንገድ ርቋል። አንዳንዶቻችን እግዚአብሔር ቅርብ ይመስለናል፣ ግን እግዚአብሔር ሩቅ ነው። ካለን አመለካከት የተነሳ፣ ከምንኖረው ኑሮ የተነሳ የምንታመነው በእግዚአብሔር ሳይሆን ባለን ነገር ነው። አንድ ምስጢር ልነግራችሁ እወዳለሁ። ትንሽ ገንዘብ በነበረኝ ጊዜ የምኖረው ኑሮና አሁን አለኝ ብዬ ከምኖረው ኑሮ ሲወዳደር ያኔ ትንሽ ነገር ባለኝ ጊዜ የምኖረው ኑሮ ይበልጣል። ነገር በጨመረ ቁጥር ችግር ይጨምራል።
ምናልባት እናንተ አታውቁም፣ ለማንም አልተናገርንም። 3 ወር ስራ ፈትቻለሁ። 3 ወር ስራ በፈታሁበት ጊዜ የምኖረው ኑሮና አሁን የምኖረው ኑሮ ቢወዳደር ያኛው ይበልጣል። ያኛው የሳቅ ኑሮ ነው፣ ይሄ ግን የጭንቅ ኑሮ ነው። I'm telling you the truth። ሐዋርያው ጳውሎስ አኗኗሩን እንደተናገረ እኔም አኗኗሬን እነግራችኋለሁ። አሁን ግን ተምሬያለሁ። ያለኝ ይበቃኛል ማለትን ተምሬያለሁ። ማትረፊያ እንደሆነ አውቄያለሁ። እያኖረን ያለው እግዚአብሔር ነው። የሚያኖር እግዚአብሔር ነው። ስለዚህ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ። መዋረድንም አውቃለሁ። ሃሌሉያ። መብዛትንም አውቃለሁ። በጣም አይገርማችሁ? ብዙዎቻችን መውረድን አናውቅም፣ መውጣትን ብቻ ነው የምንፈልገው። ካልወረድክ አትወጣም። ወንድሜ እነግርሃለሁ፣ ካልወረድክ አትወጣም። ጌታ ኢየሱስ ክርስቶስ ያለ ልክ ዝቅ ዝቅ ብሎ ነው ያለ ልክ ከፍ ከፍ ያለው። ከእሱ አትበልጥም። ወርዶ ነው። ዛሬ የመውረድ principle ይግባን። በተለይ በእግዚአብሔር ቤት የምታገለግሉ አገልጋዮች፣ በእግዚአብሔር ቤት አዕማድ ሆናችሁ ያላችሁ አገልጋዮች፣ ዛሬ ለእናንተ መልእክቴ ይሄ ነው። ወደ ላይ መውጣት ከፈለጋችሁ ውረዱ። Mentor የማደርጋቸውን አገልጋዮች፣ mentor የማደርጋቸውን የመንፈስ ልጆቼ ስለ አገልግሎት ስናገር የምጀምረው ከዚህ ነው። መውጣት ከፈለክ ውረድ። የሁሉ የበታች ሁን። ሐዋርያው ጳውሎስ እንደዛ ነው የሚለው። መውጣትንም አውቃለሁ፣ መውረድንም አውቃለሁ፣ መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገር ሁሉ መጥገብንና መራብን መብዛትንና መጉደልን አውቃለሁ። ይታያችኋል። ሁሌ ተጠግቦ አይኖርም። አንድ ቀንም መራብ አለ። በመራብም መኖር መቻል አለብን። በጣም ተቀባይነት ልታገኙ ትችላላችሁ። የተቀበሏችሁ ሰዎች ሁሉ ደግሞ ፊታቸውን የሚያዞሩበት ጊዜ ይኖራል። ያን ጊዜ መኖር እንችላለን። ያን ጊዜ ማገልገል እንችላለን። ስሙ ይባረክ የኔ ጌታ። እኔ በሕይወቴ ደስ የሚለኝ ትልቁ ነገር ምን እንደሆነ ታውቃላችሁ? ከሰዎች ዘንድ ተቀባይነትን ሳጣ ነው። ከሰዎች ዘንድ ተቀባይነትን ሳጣ ወዴት እየወሰዱኝ ነው? ወደ እግዚአብሔር ተቀባይነት እየወሰዱኝ ነው። በሰዎች ከመታመን ይልቅ በእግዚአብሔር እንድታመን እያደረጉኝ ነው። ሐዋርያው ጳውሎስ ያንን ነው የሚለው። እኔ ከሐዋርያው ጳውሎስ አልበልጥም፣ እናንተ ከሐዋርያው ጳውሎስ አትበልጡም። እሱ መዋረድን አውቃለሁ ካለ እኔም መዋረድን አውቃለሁ። መብዛትን አውቃለሁ ካለ መብዛትን አውቃለሁ። በእያንዳንዱ ነገር በነገር ሁሉ መጥገብና መራብን መብዛትንም መጉደልም ተምሬያለሁ። ለምን ብላችሁ ከጠየቃችሁኝ ሚስጥሩ አንድ ብቻ ነው። ይህንን ሁሉ የምችልበት ሚስጥር አንድ ብቻ ነው። እሱም ኃይልን በሚሰጠኝ በክርስቶስ ኢየሱስ ሁሉን እችላለሁ። አሜን። ይሄ አለን የምንለው ይበቃል፣ አሁን የምኖረው ኑሮ ይበቃኛል እንድንል የሚያደርገን ኃይል የሚሰጠን ኢየሱስ ክርስቶስ ነው። ኃይልን በሚሰጠኝ በክርስቶስ ኢየሱስ ሁሉን እችላለሁ። ዛሬ ደግሜ በዚህ ቃል ልባርካችሁ። እግዚአብሔር አምላክ በነገር ሁሉ ኃይል ይስጣችሁ፣ ኃይል ይስጣችሁ፣ ኃይል ይስጣችሁ። በመከራ ጊዜ ኃይል ይስጣችሁ። በሕመም ጊዜ ኃይል ይስጣችሁ። በማጣት ጊዜ ኃይል ይስጣችሁ። በማዘን ጊዜ ኃይል ይስጣችሁ። ኃይልን በሚሰጠኝ በክርስቶስ ኢየሱስ ሁሉን እችላለሁ። እኔ ኢየሱስ አለኝ። አሜን። ያለኝ ይበቃኛል አይደል ያለው? ኢየሱስ ነው ያለኝ፣ ሌላ ማንም የለኝም። እሱ ኃይልን ይሰጠኛል፣ እሱ ያኖረኛል። ክብር ለኢየሱስ ይሁን። ባለቤቴ አጠገቤ ነው ያለችው። እንዴት እየኖርኩ እንዳለ ታውቃለች። አንድ ቀን ጤና አጣለሁ፣ በሁለተኛው ቀን ጤነኛ ሆናለሁ። ስሙ ይባረክ የኔ ጌታ። ሃሌሉያ ሃሌሉያ፣ ስሙ ይባረክ። እረ ኢየሱስ ያኖራል። እረ ኢየሱስ ጤና ይሰጣል። እረ ኢየሱስ ይባርካል። እረ ኢየሱስ ከፍ ከፍ ያደርጋል። ወንድሞቼና እህቶቼ ገንዘብ አያኖራችሁም፣ ሐኪም አያኖራችሁም፣ እውቀት አያኖራችሁም። የሚያኖራችሁ ጌታ ኢየሱስ ክርስቶስ ነው። ኢየሱስ ያኖራል። ሃሌሉያ።
ሁለተኛ ቆሮንቶስ ምዕራፍ 12 ላይ ሄዳችሁ ስትመለከቱ፣ ያው ሰዓት ስለሌለኝ ጠቅለል ጠቅለል ነው የማደርገው። ሐዋርያው ጳውሎስ በዚህ በአገልግሎቱ እራሱ ይናገራል። አንቱ የተባልኩኝ ነኝ ይላል። በአገልግሎት ካሰባችሁ ከኔ የሚበልጥ ማንም የለም። ማንም ስለ እኔ እንደዚህ ብሎ አልተናገረም። ስለ መገለጥ ብታስቡ፣ ስለ መገለጥ፣ ስለ መንፈሳዊ መገለጥ፣ መንፈሳዊ ነገርን ስለ መረዳት ጥያቄ ካላችሁ ከማንኛውም ሰው እኔ እበልጣለሁ ይላል። እስከ ሶስተኛ ሰማይ ተነጥቄያለሁ ይላል። ሰዎች የማይናገሩትን የመላእክት ንግግር፣ የመላእክትን ድምፅ ሰምቻለሁ። እስከዛ ድረስ ተነጥቄያለሁ። እስከ ሶስተኛ ሰማይ ድረስ ተነጥቄያለሁ። እዛ መላእክቶች ናቸው፣ ለእግዚአብሔር ይዘምራሉ፣ ለመላእክቶች ይነጋገራሉ። ያንን የመላእክቶች ንግግር ሰምቻለሁ። ማንኛችሁም አትበልጡኝም፣ ማንኛችሁም አትበልጡኝም። ግን እንደዛ ሆኖ ግን በጣም የሚገርማችሁ ነገር እኔ ታማሚ ነኝ አለ። እታመማለሁ አለ። አይገርምም? እታመማለሁ፣ ያመኛል፣ ያመኛል፣ እታመማለሁ፣ ያመኛል። እና ስለዚህ ስለ ህመሙ እንደውም ሲናገር ይመስለኛል ይሄ ህመም እንዳልታበይ የስጋ መውጊያ፣ የሰይጣን መጎሰሚያ እንደተሰጠኝ አስባለሁ። ልክ ወደ ላይ ሳብጥ ያቺ በሽታ መጥታ ወጋ ስታደርገኝ እወርዳለሁ እያለ ነው። ሃሌሉያ! አረ እግዚአብሔር መውረጃ ይስጣችሁ። ክብር ለኢየሱስ ይሁን። እና ታማሚ እንደሆነ ይናገራልና ስለዛ ህመሙ ጸለይኩኝ አለ። ጸለይኩኝ፣ ወደ ጌታ ወደ እግዚአብሔር ጸለይኩኝ። እኔና እናንተ እንደምንጸለየው ጸለይኩኝ እና ሶስት ጊዜ ጸለይኩኝ። ከዛ ሶስት ጊዜ ከጸለይኩ በኋላ ከእግዚአብሔር ዘንድ በመንፈስ ቅዱስ መልእክት መጣልኝ ይላል። ሃሌሉያ! የመጣልኝ መልእክት ምን የሚል ይመስላችኋል? እንዲህ የሚል መልእክት ነው የመጣው። ጸጋዬ ይበቃሃል። አሜን። ጸጋዬ ይበቃሃል። በዚህ በበሽታ ውስጥ ይህንን በሽታ እንድትችል የሚያደርግ የእኔ ጸጋ አንተ ውስጥ አለ። ሃሌሉያ፣ አሜን። ጸጋዬ ይበቃሃል። ደግሞ አንተ ስትደክም የኔ ኃይል ይገለጣል። አረ እንዴት አይነት principle ነው እናንተ! ለካ እኛ ስንደክም ነው የእግዚአብሔር ኃይል የሚገለጠው። ወንድሞቼና እህቶቼ፣ በተለይ በእግዚአብሔር ቤት የምታገለግሉ አገልጋዮች እንደ ደካማ ሆናችሁ አገልግሉ። እናንተ እንደ ደካማ ሆናችሁ ስታገለግሉ፣ እንደማትችሉና እንደማታውቁ ሆናችሁ ስታገለግሉ የእግዚአብሔር ጸጋ በኃይል በእናንተ ይገለጣል። አሜን። ጸጋዬ በኃይል ይገለጣል። ጸጋዬ በኃይል ሲገለጥ፣ በአንተ ውስጥ ሲገለጥ ምንድን ነው የሚሆነው? የተራብክ ሲመስልህ ትጠግባለህ። የተጠማ ሲመስልህ ትረካለህ። የወደቅክ ስትመስል ትነሳለህ። ያዘንክ ሲመስል ትስቃለህ። ጸጋው ይመጣና ሐዘኑን ወደ ደስታ ይለውጠዋል። ለቅሶውን ወደ ሳቅ ይለውጠዋል። መውደቁን ወደ መነሳት ይለውጣል። ስሙ ይባረክ የኔ ጌታ። አሜን። ጸጋዬ ይበቃል። ዛሬ ጌታ እግዚአብሔር በነገር ሁሉ የምታልፉበትን የሚበቃ ጸጋ ይስጣችሁ። አሜን፣ ይስጣችሁ። በተለይ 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 እቺ ጸጋ ለእኔና ለካፒቴን ታስፈልጋለች። እኛ 70 ውስጥ ገብተናል። የሚያኖረን የእግዚአብሔር ጸጋ ነው። ህመም መጣ ሲል ጤነኛ ነኝ የሚል ጸጋ። ሃሌሉያ፣ ስሙ ይባረክ የኔ ጌታ። እቺ ለካፒቴን መልእክት ናት። ክብር ለኢየሱስ ይሁን። ጸጋዬ ይበቃሃል። አሜን። ጸጋዬ ይበቃሃል። ጸጋው እኮ ሲመጣ የታመምክ ሲመስል ጤነኛ ትሆናለህ። የሚገርም እኮ ነው። ጸጋዬ ይበቃሃል። ኃይሌ በድካምህ ምን ይሆናል? ይገለጣል። በአንተ ድካም ውስጥ የኔ ኃይል ይገለጣል። ስሙ ይባረክ፣ ስሙ ይባረክ። ትዕግስት አታውቅም። አልነገርኳትም። ዛሬ ነው የማወጣው። እውነቴን ነው የምላችሁ። ማንም አያውቅም። ረቂቅም interview አላደረገችኝም፣ አልነገርኳትም። እንደ ትናንትና አንድ መታጠቢያ ሙሉ ደም ተፍቼ በማግስቱ ሄጄ አገልግያለሁ። የእግዚአብሔር ጸጋ፣ የእግዚአብሔር ጸጋ። ጣፋዬ ሁለት ሰንበር እንደዚህ እንደ ሁለት ሰንበር አብጦ ማር እየላስኩኝ አገልግያለሁ። የእግዚአብሔር ጸጋ።
እናንተ ወንድሞቼና እህቶቼ የእግዚአብሔር ጸጋ ያኖራል። የእግዚአብሔር ጸጋ ያለመልማል። የእግዚአብሔር ጸጋ ደስታ ይሰጣል። እረ አንድ ነገር እወቁ፣ የእግዚአብሔር ጸጋ በውስጣችሁ አለ። ጸጋዬ ይበቃሃል አለው እግዚአብሔር። ምን ትጨቀጭቀኛለህ? ታመህ ሊያኖረ የሚችል ጸጋ ባንተ ውስጥ አለ። ተቸግረህ ሊያበላ የሚችል ጸጋ ባንተ ውስጥ አለ። አዝነህ እንድትስቅ የሚያደርግ ጸጋ ባንተ ውስጥ አለ። ጸጋዬ ይበቃሃል። ጸጋዬ ይበቃሃል። ያለኝ ይበቃኛል። ምንድን ነው ያለኝ? የእግዚአብሔር ጸጋ አለኝ። ይቺ ቤተ ክርስቲያን እንድትሰፋ፣ እንድትሞላ፣ ነፍሳቶች እንዲጨመሩ፣ እንዲበዙ ምንድን ነው የሚያስፈልገው? ምንም ነገር አያስፈልግም። የእግዚአብሔር ጸጋ አለ። የሚበቃ ጸጋ እንዳለ ማመን ብቻ ነው። በሽተኞች ይፈወሳሉ። ለምን? ጸጋ አለ። አጋንንት ይወጣል። ለምን? ጸጋ አለ። ጸጋዬ ይበቃሃል። ስለዚህ ይላል ስለ ክርስቶስ በድካም ብደክም ብንገላታም ብቸገርም በስደትም በጭንቀትም ደስ ይለኛል ይላል። አሜን ሃሌሉያ። በምን? በድካም፣ በመንገላታት፣ በስደት፣ በጭንቀት ደስ ይለኛል። ለምን? እኔ ስደክም የእግዚአብሔር ኃይል ይገለጣል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። ጸጋ አለኝ፣ የሚበቃ ጸጋ አለኝ ይላል። ይሄ ሐዋርያው ጳውሎስ በዕብራውያን መልእክቱ ላይ አንድ በጣም መሰረታዊ የሆነ ነገር ይናገራልና መጀመሪያ የሐዋርያት ሥራ ምዕራፍ፣ ይቅርታ፣ የዕብራውያን ምዕራፍ 4 ላይ ታገኙታላችሁ። ምንድን ነው? መጀመሪያ ስለ እግዚአብሔር ቃል ይናገራል። አሁን ስለምትሰሙ ስለ እግዚአብሔር ቃል እኔም አምናለሁ የእግዚአብሔር ቃል እየመረመራችሁ እንዳለ እና የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። መንፈስና ስሜትን ጅማትና ቅልጥምን እስኪለይ ድረስ ይዋጋል። በሱ ፊት የተሰወረ ነገር የለም ይላል። አንድ ምስጢር እየገለጠ ነው። እኔና እናንተን እግዚአብሔር የሚያይበት የማያ መነጽሩ የእግዚአብሔር ቃል ነው። እንደገና ደግሞ ለእኔና ለእናንተ መልስ የሚሰጥበት የእግዚአብሔር አፉ የእግዚአብሔር ቃል ነው። እኛንም የሚናገርበት የእግዚአብሔር ቃል ነው። በእሱ ፊት የተሰወረ የለም፣ ሁላችንም የተገለጥን ይላል። ከዛ በኋላ ይህንን ካለ በኋላ እንግዲህ ይላቸዋል፣ አንድ ምስጢር ልንገራችሁ፣ አለኝ የምለውን አንድ ምስጢር ልንገራችሁ። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን ይላል። ማናለን? ማናለን? ኢየሱስ። ምን አይነት ኢየሱስ ነው ያለን? በሰማያት ያለፈ victory ያለው፣ ድል ያደረገ፣ ወደዚህ ምድር መጥቶ ሞቶ ሞትን ድል አድርጎ የተነሳ ያሸነፈ ጌታ አለን። ወደ ሲኦል ወርዶ፣ ወደ ታች ወርዶ ከሲኦል ሙታንን ያወጣ፣ ስሙ ይባረክ። የጠላት የዲያብሎስን ስራ በመስቀል ላይ ያፈረሰ፣ ድል ነስቶ በፊት በዙሪያችን ያዞረ፣ በሰማያት ያለፈ ትልቅ ሊቀ ካህን፣ ከካህናቶች ሁሉ የሚበልጥ ሊቀ ካህን፣ ሞት የማይከለክለው ሊቀ ካህን፣ ሞትን ድል አድርጎ የተነሳ፣ ከእግዚአብሔር አብ ቀኝ ተቀምጦ ስለ እኔና ስለ እናንተ የሚማልድ ኢየሱስ አለን። ምናልባት እንደው በጸሎት የሚያግዛችሁ ሰው ካጣችሁ፣ ስለ እናንተ የሚማልድላችሁ ሰው ካጣችሁ፣ ዛሬ አንድ ምስጢር ልንገራችሁ። ኢየሱስ ከእግዚአብሔር አብ ቀኝ ተቀምጦ ይማልድላችኋል። እሱ ስለ እናንተ ለእግዚአብሔር አብ ይናገራል። ለነገሩ እኮ በውስጣችን ጌታ መንፈስ ቅዱስ አለ። እንዴት መጸለይ እንዳለብን በማናውቅበት ጊዜ በማይነገር መቃተት የሚማልድ፣ ሃሌሉያ። እሱ እግዚአብሔር ስለሆነ እንደ እግዚአብሔር ፈቃድ የሚጸልይ። እንዴ እንዴ! አረ እናንተ ሰዎች ዛሬ አንድ ነገር ውስጣችሁ ይቀመጥ። እናንተ መጸለይ ባቃታችሁ ጊዜ ስለ እናንተ የሚጸልይ፣ በማይናገር መቃተት የሚማልድላችሁ ጌታ መንፈስ ቅዱስ ውስጣችሁ አለ።
ሰው አገልጋይ ቢጸልይላችሁ ጥሩ ነው፣ ግን እናንተ ተንበርከኩና መንፈስ ቅዱስ ስለ እኔ ጸልይ በሉት፣ ይጸልያል። እንዴት እንደምገልጠው አላውቅም። መንፈስ ቅዱስ እዚህ ውስጥ መጸለይ ሲጀምር፣ ወደ እግዚአብሔር ስለ እኔና ስለ እናንተ መቃተት ሲጀምር፣ አቤት የሚገልጠው ምስጢር! አንዳንዴ እኔ በማላውቀው ነገር ላይ ነው የሚጸልየው። ምክንያቱም እኔ አላውቅማ፣ እሱ ነው የሚያውቀው። ነገ የሚመጣባችሁን ታውቃላችሁ። ነገ ምን እንደምትሆኑ ታውቃላችሁ። መንፈስ ቅዱስ ያውቃል። ስለዚህ ስለ ነጋችሁ ይጸልያል። ስለ ነጋችሁ ይጸልያል። ስሙ ይባረክ። ሃሌሉያ። እና በሰማያት ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን ይላል። ምንድን ነው ይላል? የእግዚአብሔር ልጅ፣ የእግዚአብሔር ልጅ ነው ያላችሁ። ያለኝ ይበቃኛል ስትሉ ኢየሱስ ከምንም ነገር ጋር አይወዳደርም። እሱ ከሁሉ ይበልጣል። የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ኢየሱስ ስላለን፣ ኢየሱስ የሚለው የእሱ ማንነት ስሙ ነው፣ መግለጫው ነው። ምን ማለት ነው? አዳኝ ነው ማለት ነው። በቃ የሚያድን አላችሁ። ብዙ ታሪክ ውስጥ አንግባ። የሚያድን ኢየሱስ አለን። አሜን። ስሙ ይባረክ። ውስጤ የሆነ ነገር እየተመላለሰብኝ ነው። ክብር ለኢየሱስ ይሁን። አሜን። በቃ አለን፣ አለን፣ የሚበቃ አለን እኮ እናንተ ሰዎች፣ የሚበቃ ኢየሱስ አለን እኮ። የምን መጨናነቅ ነው? ሰው ምን ያደርገኛል አለ። ምን ያደርግልናል ሰው? አዎ፣ እግዚአብሔር ሲያሳስበውና እግዚአብሔር ሲያመለክተው ሊረዳን ይችላል። እንደ እግዚአብሔር ልጅ እንደ ኢየሱስ አይረዳንም። እንደ መንፈስ ቅዱስ አይመክረንም። አንድ ነገር በሕይወቴ ከገጠመኝ መጀመሪያ የሚሄደው ወደ መንፈስ ቅዱስ ነው። መንፈስ ቅዱስ ምን ትላለህ? ዝም በል ካለኝ ዝም እላለሁ። ተናገር ካለኝ እናገራለሁ። ምክንያቱም የሚመጣውን ነገር ያውቃላ፣ የነገውን ያውቃል። የነገውን የሚያውቅ ጌታ መንፈስ ቅዱስ በእናንተ ውስጥ አለ። እሱ ስለ እናንተ ይማልዳል። እሱ ስለ እናንተ ይቃትታል። ያለን ይበቃናል። ያለኝ ይበቃኛል። ስለዚህ በሰማያት ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን ይልና ጸንተን ሃይማኖታችንን እንጠብቅ። እና ስለ ኢየሱስ ትንሽ ነገር ማወቅ ከፈለጋችሁ ይላቸዋል። ትንሽ ነገር ማወቅ ከፈለጋችሁ ከኃጢአት በስተቀረ በነገር ሁሉ እንደኛ የተፈተነ ስለሆነ ሊራራልን ይችላል ይላል። ይሄ compassionate የሆነ ልብ አለው። እንደ ሰው አይደለም። አንተ ልታልፍ ባለበት ነገር አልፏል። አንተ አልሞትክም፣ እሱ ግን ሞቶ ተነስቷል። ከሞት የበለጠ የከፋ ነገር አለ? ያውቀዋል ሞት ምን እንደሚመስል። መናቅን ያውቀዋል። ምራቅ ተተፍቶበታል። መቁሰልን ያውቀዋል። በጅራፍ ተገርፏል። ረሃብን ያውቀዋል። ቤት የለውም። ለሰማይ ወፎች ጎጆ አላቸው፣ ለምድር አራዊቶች ዋሻ አላቸው። የሰው ልጅ ግን አንገቱን የሚያስገባበት የለም ይላል። እንደውም እኮ መጽሐፍ ቅዱስን በደንብ ስትመረምሩት ጌታ ኢየሱስ ክርስቶስ ያገለግል ያገለግልና መሸት ሲል ወደ ተራራ ይወጣና ጠዋት ከተራራ ተመለሰ ነው የሚለው። ማደሪያው ተራራ ነው። እዛ ስለ እኔና ስለ እናንተ ሲጸልይ፣ ወደ አባቱ ሲማልድ፣ የነገ አገልግሎቱን ለመቀጠል ከአባቱ ጋር ሲነጋገር ያድራል። ስለዚህ ከኃጢአት በስተቀር በነገር ሁሉ እንደኛ ስለተፈተነ ሊራራልን የሚችል ሊቀ ካህን ነው ያለን። ሊራራልን የሚችል ኢየሱስ ነው ያለን። ሊራራልን የሚችል የእግዚአብሔር ልጅ ነው ያለን። ሞትን ድል አድርጎ የተነሳ የእግዚአብሔር ልጅ ነው ያለን። ወደ ሰማይ ያረገ፣ ወደ ላይ የወጣ፣ ከፍ ከፍ ያለ፣ ከእግዚአብሔር አብ ቀኝ የተቀመጠ ኢየሱስ ነው ያለን። የሚገርመው ደግሞ፣ የሚገርመው አንድ ምስጢር ልንገራችሁ። የሚገርመው እሱ ወደ ሰማይ ከፍ ከፍ ብሎ ከእግዚአብሔር አብ ቀኝ ሲቀመጥ፣ መጽሐፋችን በኤፌሶን ላይ እንደሚናገረው ከእሱ ጋር ተቀበርን፣ ከእሱ ጋር ተነሳን፣ እሱ ባለበት በላይኛው ስፍራ አስቀመጠን። በመንፈሳዊ realm ውስጥ፣ በመንፈሳዊ ዓለም ውስጥ እኔና እናንተ በሰማያዊ ስፍራ ነው ያለነው። ምን ያስጨንቅሃል? ሰይጣን ፈልጎ አያገኝህም። ይህንን ምስጢር ከተረዳ በክርስቶስ ውስጥ ተሰውረህ ላይ ነው የተቀመጥከው። በስጋ እዚህ ተቀምጠሃል፣ በመንፈስ ግን ላይ ነህ። ሃሌሉያ። እና ስለዚህ ምን ይላል እንግዲህ? እንደዛ ከሆነ ሊቀ ካህናት ካለን እንግዲህ ይላል ምሕረትን እንድንቀበል። ከማን ነው ምሕረትን የምንቀበለው? ከማን ነው ምሕረትን የምንቀበለው? ከእግዚአብሔር። ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን፣ የሚያስፈልግበት ጊዜ አለ። በተለያየ ጊዜ የተለያየ አስፈላጊ ነገር አለ። ጤና ባጣንበት ጊዜ ጤና ያስፈልገናል። ባለቀስንበት ጊዜ የምንስቅበት ያስፈልገናል። ባዘንን ጊዜ የምንደሰትበት ያስፈልጋል። ተቀባይነት ባጣን ጊዜ ተቀባይነት እንድናገኝ የሚያስፈልግ ነገር አለ። በሚያስፈልገን ጊዜ የሚረዳንን የምን ጸጋ? የምህረት ጸጋ እንድንቀበል ወዴት እንቅረብ ይላል? ወደ ጸጋው ዙፋን። የምህረት ጸጋ አለ፣ የጸጋ ዙፋን አለ። እኔና እናንተ ስንጠይቅ፣ እኔና እናንተ የሚያስፈልገንን ነገር ስንጠይቅ፣ የጎደለንን ነገር ስንጠይቅ፣ ይሄ ያለን ኢየሱስ ክርስቶስ በምን ላይ ይቀመጣል? በጸጋ ዙፋኑ ላይ ይቀመጣል። የሚያስፈልገንን ጸጋ ሊሰጠን። ስለዚህ በሚያስፈልገን ጊዜ የሚረዳንን የምሕረት ጸጋ እንድናቀርብ አትጨናነቁ። ኢየሱስ አላችሁ። ወደ ኢየሱስ የጸጋ ዙፋን ቅረቡና ተቀበሉ። ዛሬ በዚህ ልባርካችሁ። እግዚአብሔር አምላክ ወደ ጸጋው ዙፋን በቀረባችሁ ጊዜ የሚያስፈልገውን ነገር ሁሉ ይሙላባችሁ። የሚያስፈልገውን ነገር ሁሉ ይስጣችሁ። ወደ ጸጋው ዙፋን በእምነት ቅረቡ። ኢየሱስ አለን። የእግዚአብሔር ልጅ አለን። ሞትን ድል አድርጎ የተነሳ ኢየሱስ አለን። በሚያስፈልገን ጊዜ የሚረዳን ጸጋ አለን። ያለን ይበቃናል። ትዝ ይላችኋል የሐዋርያት ሥራ ምዕራፍ 3 ላይ ጴጥሮስና ዮሐንስ፣ በዚህ ልጨርስ። ጴጥሮስና ዮሐንስ ወደ ሰለሞን ቤተ መቅደስ ሲመጡ በቤተ መቅደሱ ደጅ ላይ ወደ ውስጥ መግባት የማይችል ሰዎች አምጥተው እዚያ ያስቀመጡት ከእናቱ ማህፀን ከወጣበት ጊዜ ሽባ የነበረ ሁለቱ ሐዋርያቶች ወደሱ ሲመጡ አያቸውና they have something፣ የሆነ ነገር አላቸው፣ የዕለት እንጀራዬን ሊሰጡኝ ይችላሉ ብሎ ለመናቸው። ለመናቸው። ሲለምናቸው ጴጥሮስ እስቲ ወደ እኛ ትኩር ብለህ ተመልከት አለው። እኛ አሁን ገንዘብ ያለን ይመስልሃል? ቱጃሮስ እንመስልሃለን? ወይንስ ደግሞ ሽባ ስለሆንክ በቃ ከዚህ ከሽባነትህ ልናድንህ የምንችል ባለመድኃኒት እንመስልሃለን? እስቲ ትኩር ብለህ ተመልከት አሉ። አሁን አንዳች ነገር የሚሰጡት መሰለውና ትኩር ብሎ ሲመለከት ለአንተ የምንሰጥህ ብርና ወርቅ የለንም። ሃሌሉያ! ብርና ወርቅ የለንም ለአንተ የምንሰጥህ። ብርና ወርቅ የለንም ለአንተ የምንሰጥህ፣ ግን ይህንን ያለንን እንሰጥሃለን። በናዝሬቱ በጌታ በኢየሱስ ክርስቶስ ተነሳና ተመላለስ አለው። እኛ ያለን ማን ነው? ኢየሱስ። ሽባውን የሚያዘልል ኢየሱስ፣ በሽተኞችን የሚፈውስ ኢየሱስ፣ የተራበውን የሚያበላ ኢየሱስ፣ ባዘንን ጊዜ የሚያስቀን ኢየሱስ፣ በወደቅን ጊዜ የሚያነሳን ኢየሱስ፣ ኢየሱስ አለኝ። አሜን። ተወራርጄ አሸንፌበታለሁ። ለዚህ ነው የምናገረው። እውነቴን ነው የምነግራችሁ። መኖሬ በዚህ ስም ነው። ዛሬ እንዲህ አምሮብኝ ስለወጣው ከእናንተ የተሻለ ነገር ስላለኝ አይደለም። ምናልባት ዛሬ ልንገራችሁ፣ ምናልባት አንድ ምስጢር ልንገራችሁ። እኔ ሁሉ ነገሬን የሚያደርገው ኢየሱስ ነው። ያለኝ ኢየሱስ ነው። ልብሴ ኢየሱስ ነው። ሰውነቴ ኢየሱስ ነው። ቅባቴ ኢየሱስ ነው። ለእኔም ለባለቤቴም ያለኝ ይበቃኛል። በትንሹ ነገር እንድኖር እንዴት መኖር እንዳለብኝ ጌታ እግዚአብሔር አለማምዶኛል። ይህንን ያለንን እንሰጣለን። ዛሬ መልእክቴ ለእናንተ ይሄ ነው።
ለሰዎች የምትሰጡት ትልቅ ነገር አላችሁ። ትልቅ ነገር አላችሁ። ወደ ታመሙ ሰዎች ጋር ስትሄዱ፣ ወደ ተቸገሩ ሰዎች ጋር ስትሄዱ ምናልባት በገንዘብ ልትረዷቸው ትችላላችሁ። አንዳንድ ነገር ልታደርጉላቸው ትችላላችሁ። የበለጠ ግን የምትሰጧቸው፣ የበለጠ ግን የምንሰጠው ኢየሱስን ነው። አሜን ሃሌሉያ። ያ ጓደኛ ኢየሱስን ሰጥተው ነው አይደል የተፈወሰ እና በጤና የሄደው? ክርስቶስን አግኝቶ አይደለም የሄደው? አታደልዬ ያ በቃ ትልቁ መጨረሻ ላይ ስለ ክርስቶስ መስክሮለት ክርስቶስን ከተቀበለ በኋላ እስከ ዛሬ ድረስ ለምን አልነገርከኝም? ለምን አልነገርከኝ? እንዴ ስነግርህ እኮ እምቢ አልከኝ፣ ከቤት አባረርከኝ ሲለው፣ አይ ባባርርህም እምቢ ብልህም አስገድደህ ለምን አትነግረኝም? አየዋ የኢየሱስ ክርስቶስን ማንነት፣ አየዋ በውስጡ ያፈሰሰውን ሰላም፣ የሰጠውን ደስታ። እያለቀሰ ነው ብፁዕ መሰናበትን አግኝቶ ሄደው። ኢየሱስ አለን፣ ያለን ይበቃል። ዛሬ ከውድድር እናውጣው፣ ኢየሱስን ከውድድር እናውጣው። ይበቃናል። ኢየሱስ ይበቃናል። እስቲ በአንድ ድምፅ ሁላችሁም ኢየሱስ ይበቃናል በሉ። ድገሙት እስቲ፣ እስቲ ድገሙት። እጅ ለእጅ ተያያዙና ኢየሱስ ይበቃሃል እያላችሁ ጸልዩለት አጠገባችሁ ላለው ሰው። ዛሬ ታያላችሁ። ይሄ የሚበቃ ኢየሱስ ትቆሙና ትጸልያላችሁ። ዛሬ ይሄ የሚበቃው ኢየሱስ በእናንተ ውስጥ አልፎ ምናልባት አጠገባችሁ ያለ ሰው የታመመ ከሆነ ይፈወሳል። ይህንን ሚስጥር እነግራችኋለሁ። ጸጋ አለ፣ የሚበቃ ጸጋ አለ። ክብር ለኢየሱስ ይሁን። ጸልዩ። እኔ አልጸልይም አሁን፣ እናንተ ናችሁ አጠገባችሁ ላለ ሰው የምትጸልዩት። ክብር ለኢየሱስ ይሁን። ሃሌሉያ። ጸልዩ፣ ዝም ብላችሁ ጸልዩ። ሃሌሉያ። ክብር በአርያም ላለው ለአንተ ይሁን ጌታ እግዚአብሔር። ያለኝ ይበቃኛል ማለትን ተምሬያለሁ። ማትረፊያ ነው ብሎ እግዚአብሔር እንደተናገረ አሁን ይበቃናል ብለው ኢየሱስ ትበቃለህ ብለው እየጸለዩ ነው። የእያንዳንዳቸውን ጸሎት ጌታ እግዚአብሔር ሆይ ትሰማ ዘንድ በጌታ በኢየሱስም ጌታ እግዚአብሔር ሆይ እኔ ጸልያለሁ። በኢየሱስ ክርስቶስም የሚበቃ ጸጋ እግዚአብሔር ሆይ እንዲፈስላቸው እጸልያለሁ። በኢየሱስ ክርስቶስ ስም ጌታ እግዚአብሔር በኑሮ፣ በሕይወቱ፣ በትዳሩ ጌታዬና አምላኬ እግዚአብሔር በአገልግሎቱ ከዚህ በኋላ ባለው ሕይወቱ ሁሉ የሚበቃ እግዚአብሔር ሆይ ጸጋ ትሰጠው ዘንድ እኔ ጸልያለሁ። የሚያልፍበትን ጸጋ ትሰጠው ዘንድ እኔ ጸልያለሁ። እስከ ዛሬ ጌታ እግዚአብሔር ሆይ አገልግለውሃል። ካሁን በኋላም ጌታ እግዚአብሔር ሆይ ያገለግለዋል። ዘመን የሚሻገር ጸጋ ስጣቸው። ዘመንን የሚሻገር ጸጋ ስጣቸው። በዘመን ሁሉ ተሻጋሪ ጌታ እግዚአብሔር ሆይ ጸጋ፣ በዘመን ሁሉ ተቀባይነት ያለው ጸጋ፣ በዘመን ሁሉ ጌታ እግዚአብሔር ሆይ ድል አድራጊ ጸጋ፣ በዘመን ሁሉ ጌታ እግዚአብሔር የሚባርክ ጸጋ፣ በዘመን ሁሉ ለሰዎች ጌታ እግዚአብሔር ሆይ በረከት የሆነ ጸጋ በኢየሱስ ስም ጌታ እግዚአብሔር ሆይ ስጣቸው። እኔ ባርካቸዋለሁ ጌታ ሆይ በአገልግሎታቸው እግዚአብሔር አምላኬና አባቴ breakthrough እንዲያደርጉ እኔ ጸልያለሁ። የጠላት የዲያብሎስን ስራ እንዲያፈርሱ፣ ለሰዎች ጌታ እግዚአብሔር በረከት እንዲሆኑ፣ ለሰዎች ጌታ እግዚአብሔር ሆይ ሰላም እንዲሆኑ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ተባረክ። እግዚአብሔር ሆይ ተመስገን። እግዚአብሔር ሆይ ተባረክ። እግዚአብሔር ሆይ ተመስገን። የሚበዛ ጸጋ ስላለ እግዚአብሔር ሆይ አመሰግንሃለሁ። በጌታዬና በመድኃኒቴ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ለዚህ ቤተሰብ እጸልያለሁ። በኢየሱስ ክርስቶስ ስም ጤና ይኑራቸው። ጤና ጌታ እግዚአብሔር ሆይ ስጣቸው። በጤና ጌታ እግዚአብሔር ሆይ ሙላቸው። ደስ ብሏቸው ጌታ እግዚአብሔር ሆይ ይኑሩ። የሚያስጨንቅ ነገር ጌታ እግዚአብሔር ሆይ ከቤታቸው ይውጣ። የሚበቃ ጸጋ በመካከላቸው አለና ያ ጸጋ ጌታ እግዚአብሔር ሆይ በእነሱ ላይ ጌታ እግዚአብሔር ሆይ እንዲሰራ እኔ ጸልያለሁ። በኢየሱስ ክርስቶስ ስም ጌታ ሆይ አመሰግንሃለሁ። የበዛ ጸጋ ጌታ እግዚአብሔር ሆይ በልብ ቅንነት ጌታ እግዚአብሔር ሆይ የሚያልፍ ጸጋ እግዚአብሔር ሆይ ትሰጣት ዘንድ እጸልያለሁ። እግዚአብሔር ሆይ ተባረክ። እግዚአብሔር ሆይ ተመስገን። ከፍ ከፍ በል፣ ከፍ ከፍ በል። እንድንመካ ስላደረግከን፣ እንድንመካ ስላደረግከን፣ ኢየሱስ ይበቃል እንድንል ስላደረግከን፣ የሚበቃ ነገር አለን እንድንል ስላደረግከን እግዚአብሔር ሆይ አመሰግንሃለሁ። እግዚአብሔር ሆይ አመሰግንሃለሁ። እግዚአብሔር ሆይ አመሰግንሃለሁ። ክብር በአርያም ላለው ለእግዚአብሔር ይሁን። በእልልታ በጭብጨባ ለእግዚአብሔር ክብር እንሰጣለን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ይበቃል። ኢየሱስ ይበቃል። እንደገና እስቲ እናጨብጭብ። ኢየሱስ ይበቃል። ይቺ ማህበረ ምዕመናን የሚበቃ አላት። ሃሌሉያ!
ማያራ ባያላ ካዲራ ማሃያና። አሜን፣ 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 አሜን። ሃሌሉያ።